ገንዘብ አይጠቅም፣ ልጅ አይጠቅም፣ ንብረት አይጠቅም፣ ስልጣን አይጠቅም፣ ቅዋ አይጠቅም፣ የዘር ብዙ አይጠቅም። ነገ መልካም ስራ ብቻ ነው በአኼራ የሚጠቅመው። ያ ረቢ አላህ። አላህም ምን አለ? ما أغنى عنه ከሱ አልጠቀመውም፣ ماله ገንዘቡ አልጠቀመውም፣ وما كسب ያፈራቸውም ልጆቹ አልጠቀሙትም አለ አላህ። አቡለሃብ ኩንያው ነው። ስሙ ዓብዱል ዑዛ ይባላል። አቡለሃብ ተብሎ የተጠራው ይላሉ ፊቱ ያንቀለቅላል። ለሃብ ማለት እኮ የእሳት ነበልባል ማለት ነው። ፊቱ እንደዛ የሚያምር የተመቸው ነበሩ። ሲያዩት ያምራል። ምን ያደርጋል የጀሃነም ሰውነት። الله أكبر። አላህ ግን ምን አለ? سيصلى ይጨመራል፣ نارا እሳት ውስጥ ይጨመራል። ذات لهب የመንቀልቀል ባልተቤት የሆነች ያቺ እሳት የምትንቀለቀል ናት። የምትንቀለቀል እሳት ውስጥ ይጨመራል አለ አላህ። وامرأته أي ستصلى امرأته ምን እሱ ብቻ ነው፣ ሚስቱም ትጨመራለች አለ አላህ። የማን ሚስት? የአቡለሃብ ሚስት። ስሟ ማን ይባላል? አርዋ። ኩንያዋ ማን ይባላል? ኡሙ ጀሚል። የማናት ሚስት? የአቡለሃብ። የማናት እህት? የአቡ ሱፊያን። ይችም ጀሃነም ውስጥ ትጨመራለች አለ አላህ። እሷም ተንኮል ነበራት እንዴ? አዎ ተንኮል ነበራት። ወላህ እንጨት ተሸክማ ትመጣለች ይላሉ። ይሄ ንጉስ አቡ ሱፊያን በጊዜው ንጉስ ነው። ወንድሟ ንጉስ ነው። ባሏ በጊዜው ባለሀብትና ሰው የሚወደው አቡ ለሃብ ያው ጠማማም ቢሆንም ማለት ነው ትልቅ ደረጃ ያለው ነው። እሷም በራሷ አቅም ያላት ሰዎች ናት፣ ሰው ናት። እንደዚህ ሁና ለበረካው የጀሃነሙ በረካ እንዳያልፋት እሾህን ሂዳ ገጠል ተሸክማ ትመጣለች። ነብዩ ዘንድ የሚወጡበትና ሶሃቦች የሚወጡበት መንገድ ላይ ያንን እሾህ ከስክሳ መልእክተኛውንና ሶሃባዎቹን እንዲወጋቸው በረካው እንዲያልፋት እኮ ነው። የእሳቱ በረካ ለምን ይለፋት? አሁን ራሷው ሂዳ ሰራተኛ ማዘዝ ትችላለች፣ በገንዘብ ማስመጣት ትችላለች። ምን በወጣት በረካው ለዲኗ እንዲህ ናት እሷ። الله أكبر። ተሸክማ እሾህ እንጨትን ተሸክማ ትመጣና فتطرحه في سبيل رسول الله መልእክተኛው መንገድ ላይ ትጥለዋለች። حتى يعقر هو وأصحابه እሳቸውንና የመልእክተኛውን ባልደረባ ያ እሾህ እንዲወጋቸው አንጥታ ትሰር መንገዳቸው ላይ ትጥላለች። ማን ይቺ የአቡለሃብ።